የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ቢነገር ቢወራ ቢተረክ ቢጻፍ ፍጻሜ የሌለው የፋሽስቶች ግፍ።
ሞገስ አስገዶምና አብርሃ ደቦጭ የሚባሉ ሁለት ኢትዮጵያውያኖች አከታትለው ቦምብ ወረወሩበት። ያ በዛ ምክንያት ቆስሎ ነበረ። ሌላም የሞተ የሱ አዛዥ አለ። በዛ መነሻ ተሸብረው ያው በግፍ የኢትዮጵያን ሕዝብ ምንም ያላደረገውን መንገደኛውን ሳይቀር የጨፈጨፉበት ቀን ነው።
በ3 ቀን ውስጥ ጣሊያን 30 ሺህ የአዲስ አበባ ነዋሪን ጨፍጭፏል። ቤቶችን አቃጥሏል። ሰዎችን በመኪና ላያቸው ላይ የሄደባቸው አዲስ አበባ የደም በአስፋልቱ ላይ ደም የሚታይበት ነበር። ደብረ ሊባኖስ ሄዶ መነኮሳትን ገድሏል። ከዛ ውጪ ምሁራን ተብለው የሚጠሩትን ትውልዶች በሙሉ አጨንግፏል።
ፋኖ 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 ፋኖ።
ቢነገር ቢወራ ቢተረክ ቢጻፍ ፍጻሜ የሌለው የፋሽስቶች ግፍ። እንኳን ጎልማሳውም ታረደ ሕፃኑ። ቤት ብዙ ይሄን አይቶ አንጀቱን ወደደ። ከእንዲህ አይነት ኑሮ መሞቱን ወደደ።
ጃጋማ ኬሎ፣ ገረሱ ዱኪ፣ በቀለ ወያ፣ አቢቹ፣ ሸዋረገድ ገድሌ፣ ሸዋነሽ አበራ፣ በላይ ዘለቀ በጣም የምንጠቅሳቸው በርካታ አርበኞች እንዲወጡ ማድረጉና የአርበኝነትን ስሜት ማቀጣጠሉን ደግሞ በአዎንታዊ መልክ እናየዋለን።
ጭካኔ ለሰው ልጅ አያስፈልግም። መቼም ጠላት ነው እና ጠላት ከመጣ የግዴታ አገር ለመከላከል ሲባል ብዙ ነገር ሊደረግ ይችላል። ሃይማኖትን የሚቆርስ ከመጣ፣ አገርን የሚቆርስ ከመጣ የግዴታ መዋጋት መከላከል ይኖራል።
መቼ ተነሱና የወዳደቁት።
በፊት በደንብ ይከበር ነበር። አሁን ግን የጊዜው ሁኔታም እንደሆነ እንጃ መጠነኛ ያው ታስቦ እንደማለት ቢታሰብም ሁልጊዜ አመት በአመት እናከብረዋለን። ትልቅ በዓል ነው፣ በጣም ይደምቃል፣ ህዝቡም ይጠብቀዋል። አሁን የጊዜው ወቅት ነው መሰለኝ እንጃ እየቀነሰ ነው የመጣ።
ወደ ኋላ ዞረን እኛ የቆምነው ዛሬ እዚህ ጋር ብዙ ደም ፈሶና ብዙ አጥንት ተከስክሶ ነው እዚህ ላይ የቆምነው። ስለዚህ ዞር ብለን ታሪካችንን ማየት አለብን ብዬ አስባለሁ።
የኢትዮጵያ ሕዝብ አንድ ኢትዮጵያዊ መሆኑ፣ ጥቁር ነህ፣ ቀይ ነህ፣ እስላም ነህ፣ ክርስቲያን ነህ፣ አንተ የዚህ ብሔር ነህ፣ አንተ የዚህ ክልል ነህ ማለቱን ትቶ በአንድነት ሀገሩን እንዲያኮራትና ስሟን እንዲያስጠራት ተባብሮ እንዲሰራባት እግዚአብሔርን እጠይቃለሁ።